ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 96ኛው። عن عثمان بن عفان رضي الله عنه قال፣ ዑስማን ብን ዓፋን ከተባሉት ታዋቂ ሰሓቢይ፣ የሁለት ሶስተኛው ኸሊፋ ከሆኑት ሰሓቢይ፣ قال قال النبي صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለው አሉ ይሉናል። خيركم ከእናንተ ውስጥ በላጫችሁ፣ من تعلم القرآن ቁርአንን የተማረና وعلمه ያስተማረ ነው ይላሉ። رواه البخاري፣ ቡኻሪ የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ ብዙ እንማራለን። አንደኛው ይህን ሐዲስ የዘገበልን ዑስማን ብን ዓፋን መሆኑ ከዘገበው ርዕስ ጋር ስናያይዘው እጅግ በጣም ትልቅ መልእክት አለው። ያም ዑስማን ብን ዓፋን ቁርአንን በመቅራት ዙሪያ በጣም እጅግ ብዙ የተባለላቸው ናቸው። ዑስማን ብን ዓፋን ረዲየላሁ ዐንሁ እንዲህ ይላሉ፣ ለው ጠሁረት ቁሉቡኩም ሚን ዙኑቢ ማ ሸቢዕቱም من تلاوة كتاب الله፣ ቀልባችሁ ከወንጀል ነፃ ብትሆን ኖሮ ቁርአንን ቀርታችሁ ቀርታችሁ አትጠግቡትም ነበር ይላሉ። ዑስማን ብን ዓፋን ረዲየላሁ ዐንሁ በአንድ ረክዓ ሙሉ 30ውን ጁዝ ቁርአን ያኸትሙ ነበር ተብሎላቸዋል። ዑስማን ብን ዓፋን ረዲየላሁ ዐንሁ አኺር ሐያታቸው ሲሞት ቁርአን እየቀሩ ነበረ ሸሂድ ሆነው የተገደሉት ረዲየላሁ ዐንሁ ወአርዳህ። እና እኚህ ታላቅ ሰሓቢ ረዲየላሁ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ይህን ሐዲስ መዘገባቸው እጅግ በጣም ልዩ መልእክት አለው። ያም ኸይሩኩም ከሁላችሁም በላጭ ብሎ ማለት ይላሉ። አዎ፣ ሰዎች ዱንያ ላይ በተለያየ ነገር ይበላለጣሉ። እኔ ከከሌ እበልጣለሁ፣ ከከሌ እሻላለሁ፣ እከሌ ከኔ ያንሳል፣ እከሌት ከኔ ታንሳለች ብለን ምንልባቸው ብዙ መመዘኛዎች አሉ። ግን የሐቂቃው ማን ከማን ይበልጣል፣ ከማን ማን ይበልጣል የሚለው የሐቂቃው መመዘኛ ቁርአን ነው። ቁርአንን የቀራ ሰው ከሁሉም ይበልጣል። ቁርአንን ያልቀራ ሰው ከሁሉም ያንሳል። መብለጥና ማነስ በሀብት አይደለም፣ በውበትም አይደለም፣ በስልጣንም አይደለም፣ በጎሳ በዘርም አይደለም፣ በቁመትም አይደለም፣ በውፍረት በቅጥነትም አይደለም። መብለጥና ማነስ ከሁሉም መሻል ማለት ቁርአንን በመቅራት ነው። መን ተዓለመ አልቁርአን፣ ቁርአን የተማረ ሰው ይላሉ። አዎ ወንድሞች እህቶች፣ ቁርአንን እኛ ማግኘት ምንችለው ስንማር ነው እንጂ በምኞት አይደለም። መን ተዓለመ መማር ያስፈልጋል። ዱዓ አድርጉልን ይላል። ለምን ቁርአን አትቀራም ሲባል እስኪ ዱዓ አድርጉልን ይላል። አዎ ዱዓ ማድረግ ጥሩ ነው። ዱዓ አድርጉልኝ ብሎ መጠየቅም ጥሩ ነው። ራስን ማድረግ ጥሩ ነው። ነገር ግን ያልተዘራ ነገር አይበቅልምና ዱዓ እያደረክ አንተ ደግሞ ዱዓው እንዲበቅል እንዲሰምር ዝራ ማለት ተንቀሳቀስ፣ ቁርአን ተማር፣ ኡስታዝ ጋር ቁጭ በል፣ የቁርአን ፕሮግራም ያዝ፣ ምትቀራበት ሚያስከፍልም ከሆነ ክፈል፣ ሚያስከፍልም ከሆነ ክፈል፣ መሄድ ካለብህም ሂድ። ቁርአንን ለመቅራት መደረግ ያለበት ነገር ሁሉ አድርግ እንጂ እንደው ዝም ብለህ ሚያቀራኝ አጣሁኝ፣ ቁርአን መቅራት ፍላጎት አለኝ፣ አላህ ቁርአን እንዲያገራልኝ ዱዓ አድርጉልኝ ብቻ ከሆነ ግን ይሄ ከማሾፍ የሚተናነስ አይመስልም። ሐቂቃውን አላህ የሚያውቀው ቢሆንም። ስለዚህ ወንድሞች እህቶች እንማር። መማር ማለት መለወጥ ማለት ነው። መማር ማለት መንቀሳቀስ፣ መታገል፣ የአቅምን ጥረት ማድረግ ማለት ነውና ቁርአንን አላህ ለኛ እንዲያገራልን ቁርአን የቁርአን አህለል ቁርአን እንድንሆን ጥረት ማድረግ አለብን። ቁርአን መማር ማለት ሶስት አይነት መንገዶች ሊኖሩት ይችላሉ። አንደኛው ንባቡን ማንበብ መቻል ሲሆን፣ ሁለተኛው በአእምሮ በቃል መሸምደድ ሲሆን፣ ሶስተኛው ደግሞ ትርጉሙን ተፍሲሩን መማር ማወቅ ነው። ከነዚህ ከሶስት ውስጥ ደግሞ በጣም አንገብጋቢና ወሳኙ መልእክቱን መረዳት ነው። ቁርአን ምን ያስተላልፋል? ምክንያቱም ቁርአን የኛ መመሪያችን ነው። እኛ ሐያታችን ምንመራው በቁርአን ስለሆነ መልእክቱን ማወቅ ለእያንዳንዱ ሙስሊም አንገብጋቢ ጉዳይ ነው። ንባቡን ደግሞ ማወቅ ደግሞ እጅግ እሱም ወሳኝ ነው። አጅርን ከፍ ያደርጋል። በእያንዳንዷ ሐርፍ 10 10 አጅር እናገኛለን። እንዲሁም ቁርአንን መሸምደድ መሐፈዝ ደግሞ ትልቅ አጅር ያስገኛል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸው ቁርአን የሐፈዙላቸው ወላጆች የቅያማ ቀን ልዩ በሆነ መድረክ ላይ እንደሚሆኑና ህዝቡ ሁሉ እንደሚቀናባቸው የገለጹት ነገር አለ። ስለዚህ ወንድሞች እህቶች፣ ቁርአንን እናንብበው፣ ንባቡንም እንማር፣ እንሸምድደው፣ ማዕናውን ተፍሲሩንም እንወቀው። መን ተዓለመ አልቁርአን፣ አዎ ቁርአንን የተማረ ነው። ሰዎች የሚማሯቸው ብዙ አይነት ትምህርቶች አሉ። በላጭነት የሚያስገኝ ትልቅነት የሚያስገኘው የቁርአን ትምህርት ነው። ከሁሉ በላይ የሚያደርገው የቁርአን ትምህርት ነው። ለምን ከተባለ የአላህ ቃል ነውና፣ የአላህ ስብሓነሁ ወተዓላ ንግግር ነውና። ምክንያቱም ላ ያእቲህ ልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ተንዚሉ ሚን ሐኪሚን ሐሚድ። ቁርአን ከሱ በፊት የነበሩ የትኛውም አይነት መጽሐፍቶች ሊያርሙት ወይም ሊያስተባብሉት የማይችሉ፣ ከቁርአን በኋላ የሚመጡ ማንኛውም መጽሐፍቶችም ሆኑ የትኛውም አይነት አባባል ቁርአንን ሊለውጥ ሊሽር የማይችል تنزيل من حكيم حميد፣ በጣም ምስጉን ከሆነና ጥበበኛ ከሆነው ከአላህ ስብሓነሁ ወተዓላ ዘንድ የወረደ ስለሆነ ይህን ቁርአን ያወቀ የተማረ የቀራ ሰው ከሁሉ የበላይ ነው ቢባል አይገርምም። አዎን የበላይ ነው። ምክንያቱም አላህ ስብሓነሁ ወተዓላ ከሁሉም ከኸለቀው ኸልቅ ሁሉ የተብቃቃ እንደሆነ ሁላ፣ ከሁሉ የበላይ እንደሆነ ሁላ ከአላህ የመጣውን ቁርአን ደግሞ የተማረ ከሁሉ የበላይ ነው። አዎን ነው። መን ተዓለመ አልቁርአን ወዓለመህ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። መማሩ ብቻ ደግሞ አይደለም፣ ማወቁ ብቻ አይደለም፣ ደግሞ ማስተማርም ጭምር አለበት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ ወንድሞች እህቶች፣ እኛን ቁርአን ያቀሩን ሰዎች በተለይ እንደኛ ሀገር አብዛኛው ቁርአን የቀራ ሰው በነፃ ነው። መሻይኾች፣ ዑለማዎች ዕልምን ሲያስቀሩ ሲያስተምሩ የነበረው። አሁን ግን እኛ ከቀራን በኋላ መልሰን ለማስቀራት ካልተከፈለን ማለት የለብንም። ጊዜ የለኝም ማለትም የለብንም። በተመቸን ጊዜ ካለ አላህ ከሰጠን ጊዜ ውስጥ አመቻችተን የቀራነውን ቁርአን ልናስቀራ ይገባል። የተማርነው ማስተማር አለብን። ሱብሓነላህ። ሰዎችን ለምንድነው ዝም ብለን የምንወቅሳቸው? ሳናቀራቸው ሳናስተምራቸው እንዴት ነው ጥፋት ተጠፉ፣ ወንጀል ሰሩ፣ ተበላሹ እያልን የምንወቅሰው? አግባብ አይደለም። መወቀስ ያለበት እኮ ተምሮ አውቆ ተገንዝቦ ሲያበቃ ያጠፋ ሰው ነው መወቀስ ያለበት። ያላወቀ ያልተማረ ያልተገነዘበ ሰው ሲያጠፋ እንዴት ይወቀሳል? አላህ ምንድነው የሚለው? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ መልእክተኛ ሳንልክ ማንንም አንቀጣም ይላል አላህ ሱብሓነሁ ወተዓላ። እኛም ብንሆን ሳናስቀራ ሳናስተምር ዳዕዋ ሳናደርግ ከህዝቡ ከኡማው ስህተት ግድፈትን ብንመለከት ልንወቅስ አይገባም። አዎ ግን እንወቅሳለን። ማንን? ራሳችንን እንወቅሳለን። ስላላስቀራሁኝ ነው፣ ስላላስተማርኩኝ ነው። ባስተምር ባስቀራ ዳዕዋ ባድርግ ኖሮ ይህ ነገር ይስተካከል ነበር፣ ይህ ወንጀል አይፈጸምም ነበር፣ ጥፋቱ የኔ ነው ልንል ይገባል። የቀራን ተማርን የምንል ሰዎች ላለሁኝ። ስለዚህ ወንድሞች እህቶች፣ ሁላችንም በያለንበት ቁርአንን እንቅራ፣ የቀራን እናስቀራ፣ ከሁሉ የበላይ እንሆን ዘንድ እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።